ሰላም ሰላም ውድ የሀገሬ ልጆች እንዲሁም YouTube channel ተከታታዮቼ በተለያየ ዓለም ለምትኖሩ እንዴት ናችሁ? ሰላም ናችሁ ወይ? አምላከ እስራኤል ይመስገን እኔ በጣም ሰላም ነኝ። በያላችሁበት የዓለም ዳርቻ የክርስቶስ ፍቅር፣ ሰላም፣ አንድነት አይለየን አይለያችሁ። አሜን አሜን። ቅድስት ሀገራችንን እግዚአብሔር በምሕረት በቸርነቱ ይጠብቅልን። ፍቅር፣ አንድነት፣ ሰላምን ይላክልን። ያመጣብንን በላ በሀገራችን ላይ እግዚአብሔር አምላክ በእውነት እሱ በምሕረቱ እሱ ሲል ሁሉም ነገር የሚሳነው ነገር የለምና እሱ ነገሮችን ቀለል ያደርግልን ማለት ወዳለሁኝ። የንጹሐን ደም መፍሰስ፣ የህዝቦቻችን መከፋፈል፣ የህዝቦቻችን ሰላም ማጣት፣ የህዝቦቻችን የሰቀቀን ምኝታ ይበቃን ይበለን። በእውነት ሀገራችን ያለችበት ሁኔታ በጣም አይደለም ለእኛ ለኢትዮጵያውያን በውጭ ዓለም ሆነው ለሚኖሩ ዜጋዎች ድረስ በጣም የሚያሳዝን ነገር ነው እና በሀገራችን የመጣው ይህን ነገር ደግሞ ልንመልሰው የምንችለው ያው በአንድነት ፈጣሪን በመለመን በማልቀስ ነው ማለት ነው። እና ፈጣሪን እንለምነው፣ ለእሱ የሚሳነው ነገር የለም። እኛ አንድነትም ከማጣት ወይም ደግሞ እያንዳንዳችን በአፋችን ያው ጸድቀን ጸዳቂ በውስጣችን ደግሞ ሌላ ነገር ለምን ከራሴ ጀምሮ ጸሎታችን ከእግዚአብሔር ዘንድ ተደራሽ አልሆነ ሆኖ ይሆናል። እንድናለቅስ ወደ እሱ እንድንመለስ ሊሆን ይችላል ይሄ ነገር እየተፈጠረ ያለው እና ይህንን ሰዎችን አልቅሰው የሰማቸው አምላክ የእኛንም በእውነት የድሃዎችን እንባ የሚጠርገው አምላክ ሀገራችንን ካለችበት ውጣ ውረድ በእውነት ያውጣልን ነው የምለው። ሌላ የምለው ነገር የለኝም። ምክንያቱም በጣም በአሁኑ ሰዓት ሀገራችን ወይም ደግሞ በስደት የምንኖረው ማንኛውም ህብረተሰብ ሰላም እንቅልፍ ያለው ተመስገን ብሎ የሚተኛ ያለ አይመስለኝም ማለት ነው። ይሄ ደግሞ ያው የሀገራችን ሰላም ማጣት በስደት ሰርተን መግባት ብንፈልግስ ለዓላማ የወጣ ነው ዓላማችንንስ ደግሞ በሞላ ጎደል አሳክተን ቤተሰብ ለማግኘት ቤተሰብ ናፍቆታችንን ለመወጣት ለቅድስት ሀገራችን ለስጋ ለደሙ ለመብቃት ወደ ሀገራችን መመለስ እየፈለግን የምናየው ነገር ደግሞ እኔ በራሴ በእውነት በጣም ያሰጋኛል ማለት ነው። በጣም ያሳስበኛል። የሰው ልጅ በራሱ ከሀገር ላይ ወጥቶ መግባት ከሌለ የድሮው አንተ ትበልጣለህ፣ አንተ ትብሽ፣ አንቺ ትብሽ ተባብሎ መኖር ከሌለ ትንሽ ይከብዳል ማለት ነው። ያ ነገር እንዲመለስልን ደግሞ በጸሎት እግዚአብሔርን እንጠይቅ እላለሁኝ። ይህን ካልኳችሁ ይበቃል ማለት ነው። በጎደለው እግዚአብሔር አምላክ ይሙላበት። አፋችንንም ከፍተን ባንናገር የውስጥን ኩላሊትን የሚመረምር አምላክ ሀገራችንን ካለችበት ውጣ ውረድ ይታደጋት ማለት ነው። ሌላው ዛሬ እስኪ ኑ አሁን እንኳ ቡና ማፍላት ትቼ ነበረ፣ ሰንፌ ነበረ ማለት ነው። እኔ ቡና አልጠጣም፣ ግን ማፍላት ደስ ይለኝ ነበረ። ያው አንዳንድ ጊዜ ያለ አይደለ ከስራ መልስ እና ዛሬ ደግሞ የጓደኛዬ አውደ ዓመታችሁ ነው ማለት ነው። ጓደኛዬ ሙስሊም ናት፣ እግዚአብሔር ይመስገን። ልክ እንደ ሀገራችን ባህል ተከባብረን አንቺ ትብሽ ተባብለን ነው የምንኖረው ማለት ነው። ዛሬ ደግሞ እንግዲህ የእሷ አውደ ዓመት ስለሆነ እኔ በአውደ ዓመቴ ጊዜ ከእኔም በላይ ተጨንቃ ተጠባ ሁሉንም ነገር አዘጋጅታ ቤተሰቦች እንዳይናፍቁኝ ወይም ደግሞ አገሬ ላይ ከቤተሰብ ጋር የማሳልፈው ነገር ተሰምቶኝ እንዳይከፋኝ ከስራ ጎን ለጎን የምታስደስተኝ ጓደኛዬ ናት ማለት ነው። በእምነት ባንገናኝ ሁላችንም በእምነታችን ተከባብረን ኢትዮጵያዊ ሕይወታችንን አንጸባርቀን የምንኖር ነን ማለት ነው። ዛሬ ደግሞ የእሷ አውደ ዓመት ነው። እስኪ እንደዚህ ሸብረቅረቅ አድርጌ የእጅ ውለታ መመለስ አለብኝ። ሁሉንም ባልችል ያው በተቻለኝ አቅም ያለውን የሰጠ ንፉግ አይባልም አይደለ? እና ለዛ ነው ማለት ነው። እዚህ ጋር አትቀርቦ እየጠበቃት ነው። ዳቦ አለ፣ ቡና አለ። ስለዚህ ያው እሷ አልመጣችም ገና ማለት ነው። ያው እዚህ ጋር በቃ ሁሉም ነገር ተዘጋጅቶ እንግዲህ ስትመጣ ወሎዬ ናት ደግሞ ጭሳጭስ ትወዳለች።
ይህን ይመስላል ማለት ነው። ለማንኛውም በዚህ አይነት መልኩ እሷም ደግሞ አውደ ዓመቷ ያው አለ አይደለ ከቤተሰብ ተለይተን ርቀን ሁላችንም አውደ ዓመትን ስናከብር የሚሰማንን ስሜት እያንዳንዳችን እናውቃለን ማለት ነው። ስለዚህ ፍቅር ካለ በሰማይ መንገድ አለ ተብሎ ይተረት ነበር ድሮ ድሮ ማለት ነው። የድሮዎችን ይመልስልንና ጉንፋን ይዞኛል። በነገራችን ላይ ያው ድምፄ ትንሽ ክራር እንደሚሆንባችሁ ይገባኛል። ቢሆንም ቻሉት ማለት ነው። ስለዚህ ያው ዛሬ ራት ከኛ ጋር ናችሁ የቻናሌ ተከታታዮች በሙሉ ቤተሰቦች እንቁዎች ማለት ነው። የምታበረታቱኝ ከዚህ ያደረሳችሁኝ ቤተሰቦቼ ማለት ነው። ስለዚህ እናንተ የሚከፈል ዋጋም ባይኖር በትንሹ እስኪኑ ቡና እንጠጣ ላለው ማለት ነው። ስለዚህ ቡና አለ፣ እራት አለ፣ ዳቦ አለ፣ መጠጥ ምናምን ነው እንግዲህ። መቼም የአረብ ሀገር መጠጥ ፔፕሲ ነው፣ ስፕራይት ነው፣ ሚሪንዳ ነው። ከዛ ውጭ የለም። ስለዚህ ዛሬ ደግሞ በጣም ስራ ጥውልግ አድርጎን ስለዋለ ይህን ራሱ እሷን እንዳይሰማት የሚለው ነው እንጂ በጣም ድካም ይሰማል። ይሄ አረብ ሀገር ላይ ያላችሁ ታውቁታላችሁ። ስለዚህ ነገ የማያመልጠንም ዛሬ የጎደለውን ነገር እናሟላዋለን ማለት ነው። ፔፕሲ ምናምን ይጎላል የለም እንዴ እንዳትሉ ብዬ ነው ማለት ነው። አለ አለ ሁሉም ነገር ማለት ነው። ግን ህዳነ ቃሏ ላይ ስለሆነ አላመጣውም ማለት ነው። በጣም ደክሞ ነበር። እሷ ሳትመጣብኝ እሷ ራሷ ናት የምታፈላው ማለት ነው። እንደዚህ አድርጌ በቃ የምትረጨው ሽቶ ድረስ አልቀረም። ሰላም ሰላም፣ ወደ YouTube channel ተከታታዮች እህት ወንድሞች፣ በተለያየ የዓለም ዳርቻ የምትገኙ እንዴት ናችሁ? ሰላም ናችሁ ወይ? አምላከ እስራኤል ይመስገን እኔ በጣም ሰላም ነኝ። ሰላም፣ ፍቅር፣ አንድነት በያለንበት የክርስቶስ ፍቅር ሰላም አይለየን አይለያችሁ። እማማ ሀገራችንን ዞሮ መግቢያ ቤታችንን እግዚአብሔር አምላክ ይጠብቅልን፣ አሜን እያልኩኝ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በእጥፍ ይብዛልኝ እያልኩኝ ማለት ነው። የሌላ የሙስሊም እምነት ተከታዮች አውደ ዓመት ነው ዛሬ። ያው እንግዲህ ጓደኛዬን በዚህ መልኩ ሞቅ ደመቅ አድርገን ኢትዮጵያዊ ባህላችን ነው ማለት ነው። የዛሬን አያድርገውና አብሮ ተባብሮ መኖር ማለት ነው አይደለም በስደት ላይ እና እንዴት ናችሁ? ልኝ ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላማችሁ ይብዛልኝ። ለሙስሊም እምነት ተከታዮች እንኳን አደረሳችሁ እያልኩኝ ለተዋህዶ ልጆች እንኳን አደረሳችሁ ለዕለተ ሰንበት አሜን። እንኳን አብሮ አደረሰን። ሰላም ናችሁ ወይ? እንዴት ናችሁ? አምላከ እስራኤል ይመስገን ከኛ ጋር ሁሉም ሰላም ነው። እንደውም የዚህ ቻናል ቤተሰብ ያልሆናችሁ like sub በማድረግ ቤተሰብ ይሁኑ እላለሁ ማለት ነው። ሌላው እስኪ ኑራት ልጋብዛችሁ። ቡና እየተፈላ ነው። እዚህ ጋ የሚያምር የውሃ ዳቦ አለ። እዚህ ጋ እንጀራ አለ። ብዙም አይታይም መሰል። በነገራችን ላይ መብራት ላብራ እንዴ ዛሬዋ እንግዲህ ይኸው ሽክ ብላ እስኪ ወደ ታች ላሳያችሁ። እንትን አትልም፣ ሊያዩዋት አትፈልግም። ሽክ ብላለች ማለት ነው። በይነይ ፋንድሻው ራሱ አይበቃናል። እነዛ እንትን ሳህኑን ግን ዳቦ ላይ አድርጊው ማለት ነው። ቢላውና ሳህኑን እዛ ነው የወጥ እንትን እያሉ ጠብቅሽ። እሺ ይሄ ይመስላል ማለት ነው። ነግሬያቸው ስጋ እኔ ጾመኛ ስለሆንኩ ነው። የኔ ጾም ሲፈታ ደግሞ እንሰራለን ማለት ነው። ስለዚህ
እንጂ ሁሉም ነፍ ነው እኛ ቤት።
አምጪ ዳቦውን ሳህን እንዳይጠብሽ እንትን ይሄን እስከምታነቃንቂ አምጪው። ወደዛ ግፊው፣ ወደዛ ግፊው። እሺ ወይኔ እኛም እኮ በቃ እንደ መዲያም እንትን ማለት ነው ጭንቅንቅ አደረግነው እንዳለ።
አለ አይደለም፣ ምኗንም ምኗንም አድርገን መቀመጫ ጠፋ ማለት ነው ለመቁረስ። ጀበና ጋር በጣም እኮ ነው የምትዋደዱት። ስንት አመቷ ነው ግን? ልደቷን አላከበርንላት። የጀበናና የሴት ልጅ እድሜ በነገራችን ላይ አይነገርም ይባላል አይደል? በአንድ እጅ ይዤ በአንድ እጅ ብዙም እየታየኝ አይደለም።
እዋይ መዓረ ያለ።
ኧረ እሺ።
ያለች በጣም ወራበኝ።
እንዲህ ለአንቺ መስሎኝ እንደዚህ የሚዘየነው እዛ ጋር ዳቦ የሚጠብቀው አንቺን ነው። ዛሬማ ነገ መዲያምስ ጋር የሆናት እንጂ
ተኝታችሁ ዋሉ እያለች
ትመጣ የለ እንደኛ ብተኝተን ብንውል ምን
እንደ ቀለል በሩን በቁመች ቆልፈሻል። በሩን ወይኔ ነገር ተበላሸ፣ ነገር ተበላሸ በኛ።
አልቆለፍኩትም። ስለዚህ ያው እንደዚህ አድርጎ በእውነት ፍቅር ካለ እንደዚህ አድርገን እንግዲህ ዳቦውን ልቁረሰውና ልክደ ነው እንትን አለ ወይስ ይቆይ? ደረቀ ደረቀ። ላሳያችሁ እናንተ በቃ ይሄን ይመስላል የውሃ ዳቦ ነው ማለት ነው። ቪዲዮዋችንን ከወደዳችሁት like፣ share በማድረግ ቤተሰብ ያልሆናችሁም ደግሞ ቤተሰብ በመሆን like፣ subscribe በማድረግ እንደዚሁም ደግሞ እውነት እምነት አይደለም ለሰው ልጅ ወሳኙ ማለት ነው። የተለያየ እምነት ያለን ነገር ግን በአንድ ቤት እንኖራለን። የሰው ልጅ ዋናው ፍቅር ነው። ፍቅር ካለ በእውነት ምንም አይደለም። ሁሉም በየእምነቱ ተከባብሮ ማለት ነው እና የእኛን ፍቅር ይስጣችሁ ይስጠን እላለሁ። ከኢትዮጵያም የእኛን ቀንሶ ይስጣት እንደምትይዋለሽ። ምን ተሰማሽ እንግዲህ እንደዚህ ሽብርቅርቅ ብትይ አሁን ነገ መዲያም እረፍት ብትሰጥሽ ምን ትያታለሽ?
ወይኔ ጉዴ ፈላ።
ብትሰጥሽ ማለት ነው አያርገውና እረፍት ብትሰጥሽ
ለጥ ብዬውዬ እያጣጣምኩኝ በቃ ምግቡን አለ እያጣጣምኩ
ያልቀል ማን ሊያመጣው ከፎቅ?
እሱ እያሸተት ነው እናድራለን እንውላለን። እኛ ካልወሰድነው አይሄድ በእግሩ።
ስለዚህ በቃ
ነበር በነበር ያዡና
እንግዲህ ያደረገው ማደረገው እኛ እንኳን ዱዓ ስናደርግባት ስድብ ነው መልሱ።
ቆንጆ ስድብ ነው የምጠብቀን። እንደ ፎረጥ ያለች።
እሺ በቃ ለማንኛውም ፋንዲሻ ማስቀመጥ አዎ subscribe አሞዬ በነገራችን ላይ አዲስ subscribe የምትፈልግ ሰው ናት፣ ወይም ደግሞ አዲስ YouTuber ናት ማለት ነው።
አዲስ YouTuber ናት። እስኪ እኛንም ሰው አድርጉን፣ እውነት ሰው አድርጉን። እስኪ ይለፍልን፣ ኧረ ይለፍልን።
እሷ ደግሞ በነገራችን ላይ ከአሁኑ ያው ትላልቆቹን እንትን ነው ራሱ ግብዣ ስጠሪ ትላልቆቹን
ነው ብዙ ጊዜ interview የማደርገው። አዎ ብዙ ጊዜ ከታዋቂ ጋር ነው የሚያውለኝ። በቃ ጥሎብኝ ሰው ሰው አያደርጉኝም እንጂ።
በነገራችን ላይ ስንት ላይ ነሽ?
አይነገርም አይነገርም። አሁን አይኑን በዝቷል።
እና ለማንኛውም ውዶች ስለነበረን ቆይታ እግዚአብሔር ይመስገን።
Wow ማሻአላ በጣም ደስ ይላል።
እና ይሄን ይመስላል ማለት ነው። ፍቅር ይድለን፣ ሀገራችን ሰላም ያድርግልን። ኑ እንብላ ብለናል። ስለነበረን ቆይታ እግዚአብሔር ይክበር ይመስገን። Like share ማድረጋችሁን
Subscribe ዋን ነክተው አለች የደወል ምልክት ጢቅ ያርጓት።
ጢቅ አዎ ያድርጓት። አዎ እሺ፣ ያው እንግዲህ ትዕዛዝ ነው ማለት ነው። ይሄን አዎ ያን አድርጉ። እናመሰግናለን። ቪዲዮአችንን ከወደዳችሁ ወይም ደግሞ ስለ ጓደኝነታችን ይበልጥ የምትመክሩን ካለ በ like መልኩ አስረዱን። እናመሰግናለን።